ግብርና ሚኒስቴር አርብቶ አደሩ የዚህን ዓመት የመጀመሪያ ዙር የእንስሳት ኢንሹራንስ ግዢ እንዲያከናውን ጥሪ አቅርቧል።
በኬንያ፣ ሶማሊያና ጅቡቲ ለአርብቶ አደሩ የእንስሳት ኢንሹራንስ ሽያጭ እየተከናወነ ሲሆን በኢትዮጵያ ከነሐሴ 26 ጀምሮ እየተከናወነ ነው።
መስከረም 20 ደግሞ የዚሁ የኢንሹራንስ ሽያጭ የሚጠናቀቅ ይሆናል። በዚህም እንግዲህ በቀሩት ቀናት አርብቶ አደሩ ግዢውን እንዲያከናውን ነው ጥሪ የቀረበው።
ኢንሹራንሱ ተግባራዊ የሚደረገው ዝናብ ሲመጣ አረንጓዴ ሆነው በተቃራኒው ደግሞ ዝናብ ሲጠፋ ደረቅ የሚሆኑ አካባቢዎች ላይ ነው ተብሏል።
ይሄ የእንስሳት ኢንሹራንስ በፈረንጆቹ ከ September 1 እስከ September 30 ነው የሚሸጠው። በአመት ሁለት ጊዜ ነው። August September የሚል season አለ። ይሄ ማለት የአጭር ጊዜ ዝናብ ከሌለ ምን መሆን አለበት ብለን ከወዲሁ ለመዘጋጀት ታስቦ የተደረገ ነገር ነው። ሁለተኛው ደግሞ የረጅሙ season ነው። ያ January March ሁለተኛው የመሸጫ ጊዜ ነው። አሁን የአንደኛው ይቺ የአጭሯ ዝናብ ባትኖር፣ በአጋጣሚ ባትኖር ይሄን ነገር በምንድን ነው መቀየር የምንችለው ተብሎ አራቱም የአፍሪካ ቀንድ ሀገሮች ላይ እየተሸጠ ነው። አንድ ቀን ነው የተጀመረው። አንድ ቀን ነው የሚቆመው። በ application ነው የሚሰራው። Application ኑ ከ30 በኋላ ይዘጋል። 80 ሺህ እንሸጣለን ብለን ያዝነው። ከ80 ሺህ መካከል በዚህኛው season፣ በዚች በአሁኑ ወቅት በመስከረም ውስጥ 35 ሺህ ያህል እንሸጣለን ብለን ነው የምናስበው። ገንዘቡ የሚከፈለው ሶስት ነገር ለመግዛት ነው። ይህንን አርብቶ አደሩም ሁሉም የሚሰራው እዚህ ላይ ማወቅ ያለበት ነገር ነው። ገንዘቡ የሚጠቅመው ውሃ ለመግዛት ነው፣ ሳር ለመግዛት ነው፣ መድኃኒት ለመግዛት ነው። የኢትዮጵያ አርብቶ አደሮች አንድ ላይ መጥተው ገንዘቡን አስቀምጠው ከነሱ መካከል ችግር ለደረሰው የሚከፈል እንጂ በሁሉም ላይ ችግር ከደረሰ ለሁሉም ይከፈላል። ከነሱ መካከል ለ50 percent ኡ ላይ ከደረሰ ለ50 percent ኡ ይከፈላል። በጣም ግልጽ መሆን ያለበት አንዳንድ አካባቢ የሚነሱ ጥያቄዎች አሉ። የሚነሱ ጥያቄዎች ምንድን ነው? ድርቁ ከሌለ ገንዘቡ ይመለስልናል ወይ? አይመለስም።